ምንድን ነኝ አልከኝ? ምንድን ነኝ አልከኝ?
መተት።
የምን መተት?
የእድገቱን ያኗኗርም።
የእድገቱም ያኗኗሩም።
አዎ።
እሺ።
ድህነቱም ድህነቱም ፍቅሩም ሁሉ እንዲጠፋ ሁሉ
ድህነቱም ድህነት እንዲጠፋ። እሺ። ሌላው ደግሞ
ባዶ እንድትሆን፣ ባዶ እንድትሆን።
ስንት ዓመት ነው ከገባ?
ገና 7 ወሬ ነው። ብዙ ለፍቼ ብዙ ደክሜ ነው
የገባኸው።
አዎ።
ምንድን ነው የምትሰራው? እሷ
ውሃ ክፍል ነው የምትሰራ። ጤና ጣቢያም ትሰራ ነበረች። ደግ ናት፣ ይመርቋታል። እዚህ ቢክስታ ከመጣች 13 ዓመቷ ነው።
ሰይጣን አጋንንት ነህ
አይነ ጥላም አለሁ
እኮ ሰይጣንና አጋንንት ነህ ነው የምልህ።
አጋንንት አጋንንት።
ስንት ናችሁ?
7 ነን።
ምን አደረጋችኋት?
በቃ በረከትን ነሳናት። እጇ ባዶ እንዲሆን፣ ሁሉ ነገሯ ባዶ እንዲሆን፣ ንግግሯም እንዳይጣፍጥ፣ የሰው ፍቅር እንዳታገኝ፣ የሚያከብሯት ሁሉ እንዲያቀለዋት፣ የሚወዷት ሁሉ እንዲጠሏት፣ ልጆቿ ጋር ፍቅር እንዳታገኝ፣ ልጆቿን ሁሉ ለማሳበድ፣ እሷን ለመግደል ነው የምፈልገው። እኔ አሁን እሷን ለመግደል ነው። አሁን በቅርብ ጊዜ ልገላት እየተዘጋጀሁ ነበረ ያለሁት።
መግደል እንዴት ነው? ዝም ብሎ መግደል ይመጣልን?
ከተቻለኝ አዎ እገላለሁ።
ግደል ነው የተባልከው?
አዎ አዎ፣ ቤቱን ጥላ እንድትጠፋ፣ ቤቱን ሽጣ እንድትጠፋ እንፈልጋለን። ከፊታችን ዞር እንድትል እንፈልጋለን።
በምንድን ነው የተመተትከው?
በገንዘብ ነው።
በስንት ብር?
7,000 ብር። 7,000 ብር።
አልበዛም?
እንዴ ቤተሰቧን በሙሉ ነው ባዶ ማረጎ። ልጆቿ ባዶ ናቸው፣ የሰሩ ባዶ ናቸው፣ ይፋቀራሉ። ባሏ ሞቷል። አሁን ልጆቿ ሰብስባ ስለምትኖር ከልጆቿ ሚስቶች ጋር ተስማምታ ስለምትኖር ውጭ ስለማትወጣ ወጣች ቤተ ክርስቲያን ነው። ወጣች ቤተ ክርስቲያን ቤቷ ስራዋ ነው። ስለዚህ የምናገኛት ቦታ አጣን። አጣሁ የምትለው ጊዜ አጣን። ከሄድን እንበላለን። ልብስም የሚያምር ትለብሳለች። ስጭንም ስንላት እምቢ አለችን። ምን እናድርግ? ስለዚህ ቤቱም እንዳይሸጥ ውሃው ዘጋ ነው።
የምን ውሃ?
ቧንቧ ውሃ ዘጋ ነው። ሰራተኛ ስለሆነች በየሳምንቱ ሰራተኛ መጥቶ ይጎረጉራል፣ ይጎረጉራል፣ ይጎረጉራል።
እንዴት አድርገው ነው የዘጋው?
እኔ ውሃውን ዝጋ ተብዬ ታዘዝኩ። እሺ አልኩና በራሴ ቁልፍ ዘጋሁት።
እንዴት አድርገህ?
ከመምጫው ድንጋይ አስቀምጬ ዘጋሁት። የራሴ ድንጋይ።
የራስህ ድንጋይ?
አዎ፣ በራሴ ድንጋይ።
ስንት ጊዜ ሆነ ውሃው ከተዘጋ?
5 ወሩ ነው።
5 ወር ሙሉ ውሃ የለም።
ውሃ የለም።
ሌላ ቦታስ?
አርሴማ ሄደችና ለቀሰች። ከአርሴማ ስትጣላ ጊዜ በቃ ደጅሽም አልቀባም፣ አንቺ ይሄንን ውሃ ከዘጋሹ እንግዲህ ኃይል
አይደለም። ውሃው ስንት ሌላ ጎረቤት ጋር የለም ውሃ?
አለ አለ። የእሷን ብቻ ነው። እሷ ናታ ያስቸገረችኝ።
የእሷ ብቻ ነው የተዘጋው?
አዎ እሷ ብቻ ናት ያስቸገረችኝ። የእሷን ብቻ ነው የዘጋሁት እኔ።
እንዴት አድርገን የዘጋው?
ጠጠር ነገር ከተልኩ፣ ደፈንኩት። በቃ ወደ ሰው የሚመጣውን ከዚህ መስመር ላይ የሌሎቹን ክፍት አረኩና የእሷ ላይን ድንጋይ አስመስዬ ቁጭ አረኩ።
ያንተን ድንጋይ ነው?
አዎ የኔ ድንጋይ ነው።
ይሄ የተፈጥሮው ድንጋይ ነው ወይስ?
አዎ የተፈጥሮ ድንጋይ ያው ካልተባረከ የኔ አይደል? ካልተባረከ እኮ 5 ወር ሙሉ።
እና ስንት ወር ሙሉ ውሃ የላትም?
አሁን ደግሞ ጎረቤት
የውሃ ሰራተኛ ሆና እሷ?
አዎ ምን ኃይል አላት? ከፈቱት እኮ በእነሱ በእጅኛ በእጅኛ ከፈቱ፣ በእጅኛ ከፈቱ።
በእጅኛ
ቆጣሪውንም ፈቱ፣ ብዙ ጊዜ ፈቱ። ጎማ ተቀየረ፣ ምንም ተባለ፣ ስልጣን የላቸውማ።
ግን ዘግተዋል።
የኔን ስልጣን የኔን ያህል ስልጣን የላቸውም እነሱ።
የዚህ ዓለም ገዢ ከማለቱም አልፎ ተርፎ ከልቦና ውስጥ ከመኖሩም በላይ የቁሳቁስን ነገሮች ሁሉ ያው አንዳንዴ ለዛም መገኘት እሱ ይሆናል፣ ለማጥፋትም ደግሞ እሱ ይሆናል። 15 ዓመት እዛ ጎርጎሪዎስ አዲሱን ኤኒትሪ አቁሞታል። 15 ዓመት በኋላ ቤተሰቦች ላይ ሲያዝ ያው ሰንገላጀው ተንገላጅተው መጨረሻ ላይ ቤቱን ሸጠው ኤኒትሪው ብቻ ይቀራል። አንሱ ሲባሉ ወዴት ይውሰዱት? ቸግሯቸው ወደ ሲመጡ 12 ሰይጣን ኤኒትሬው ላይ አለ። 12ቱ ሰይጣን እነሱን ይዟል ቤተሰቦቹን። ከዛ በኋላ እነሱ ላይ ያለው ሲያዝ እዛ ኤኒትሬው ላይ ያሉት ደግሞ ያው እዛም አለን አሉ። ሄድንና እዛ 15 ዓመት የቆየ ንትሬጋ ምንድን ነው እዚህ ውስጥ የገባኸው? ለምን ገባህ? አታውቅም እንደ መኪናውን ለማቆም እኮ ነው። ስንት ገራዥ ስንት ባለሙያ ይቶታላል። ምንድን ነው የምታደርገው? እኔ ቀላል ነው አለ። ነዳጁ ብቻ እንዳይገባ መዝጋት ነው፣ እንዳይነሳ ማለት ነው። እና ይሄን ያህል ዘመን ለምን አቆምከው? የሞተር ደም ብዛት ነኝ አለ። የሞተር ደም ብዛት። ከዛ ወዲያው ተነሳ፣ ባትሪ ተለወጠ፣ አንዳንድ እንትኖች መለኮሻው ተለወጠ፣ ወዲያው ተነሳ መኪናው። ሰውየው ቤቱን የተከራየው አራቱንም ጎማ ለውጦ በከቸርኬው ነበር የቆመው። እሱን ለውጦ ምን ብሎ ሰጣቸው። ያለውን ችግር በማየት ዛሬ እነዛ ሰዎች በዛ ይተዳደራሉ። የሞተር ደም ብዛት ነኝ አለ። የተመልከት። አሁን እንግዲህ ዋናው መጠቀሚያው የቱ ጋ ነው? ነዳጅ መተላለፊያው ላይ ነው። ቴክኒሻኖቹ እንትን ሲሉት ይሄዳል፣ ሲያስነሱት አይለኮስም። ለምን? ሙጥጥ ያደርገዋል፣ ነዳጁ አይደርስም። አሁንም ይሄንን መንገድ ነው የሄድከው አንተ።
አዎ ይህንን መንገድ ነው የምፈልገው፣ ማጥፋት ነው የምፈልገው። ቤተ ክርስቲያን መሄድ አስፈላጊ ስላልሆነ ማለት ነው።
ምን እያየህ ነው?
እንደዚህ ዝም ብሎ የተቀመጡት ብሎ ስራ ፈቶች፣ ስራ ፈቶች ቁጭ ያሉት እነዚህ ቁጭ ያሉት ስራ ፈቶች ናቸው። ስራ በኖራቸው ኖሮ ምን ላደርጉ እዚህ ይመጣሉ? ስራ ፈት ናቸው። ይቺም የመጣችው ስራ ፈት ናት። ጻድቃኔ ልትሄድ ነበረ፣ ብሩን ጨረስኩባትና ነው አሁን ግራ ስገባት ጊዜ ወደዚህ የመጣችው።
ግራ ካልገባማ ወደዚህ ማን ይመጣል?
አዎ ተደብቄ ልኖር ነበራ። አሁን እሷ አይኗን ታመመች፣ እግሯን ታመመች፣ መስገድ ስለማትችል ጻድቃኔ ሄዳ አይኗን ሞራው ልታስገፍፍ ነበር።
ስንት ናችሁ?
ሰባት ነን።
ተንበርከክ። በል ውጣ ከሰውነቱ ቶሎ በል፣ ከሰውነቱ ውጣ፣ ከሰውነቱ አፍ ላይ ቁጭ አድርግ መነጽሩ።
ተደናቅር ነው። እሺ ምንድን ነው የምትለኝ?
ፈጥነህ ውጣ ከዓይኗ ላይ። ትቆጣለህ እንዴ ደግሞ ሰይጣን አጋንንት።
አጋንንት አይነ ጥላ።
አጋንንት አይነ ጥላ፣ አይነ ጥላ ከእናት ነው ከአባት ነው የመጣው?
ከእናቷ ነው።
አብረን የተወለድከው ከተወለደች በኋላ?
ከተወለደች በኋላ ነው።
በስንት ዓመቷ ነው የገባው?
በ7 ዓመቷ ነው።
ይህን ያህል ዘመን አብሮ ሲቀመጥ ክርስትናችን መንፈሱን አላሸነፈው። ለምን ግን መኖሩንም እስከማናውቀው ጊዜ ድረስ የክፉ መንፈስ ባህሪ ያድርገ ነው። ለዚህ ነው የምንገለባበጠው። አይ እንዲህ ያደፍጥበትና ጠባይህም ባህሪም ይገለባበጣል። ዛሬ ወዳጅ ትሆንና ነገ ጠላት ትሆናል። ዛሬ በጣም የምታስብ ትሆንና ነገ ደግሞ የምታፈርስ ትሆናል። ዛሬ የምታግዝ ትሆንና ነገ ደግሞ እንዲያጣ የምትመኝ ትሆናል። ለምን እንደዚህ አይነት ግልብጥብጥ ህይወት ውስጥ የምንገባው? በመናፍስቱ ህይወት ዙሪያ ቤተሰቦቻችን ሳያውቁት አብረው ስለሚወለዱ ነው። በል ተዘጋጅ፣ አፍ ላይ ተዘጋጁ። ስንት ናችሁ ጠቅላላ?
ሰባት ነን።
ሰባታችሁም ተዘጋጅ። እሺ፣ ከአይነ ጥላ ቃል በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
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 ቶሎ ሰባት ቶሎ በል። እግዚአብሔር ይገስጽ። ናት ያ ማንሽ?
ወለተ ጊዮርጊስ ነኝ። ወለተ ጊዮርጊስ ነኝ።
እንዴት መጣሽ?
ሲያስጨንቀኝ ውሃ ቸግሮኝ ለውሃ ጉዳይ ነው የመጣሁት።
ለማመልከት ነው ለውሃ ጉዳይ። ያኛው ቢሮ አልሰማለሽ?
ተሰማልኝም። ብዙ ደክሜያለሁ፣ ብዙ ለፍቻለሁ።
እሺ።
አልሆነልኝም። የኔ ውሃ ብቻ ተዘጋ።
የአንቺ ውሃ ብቻ ነው?
አዎ የኔ ውሃ ብቻ ነው። 5 ወሬ ነው።
5 ወር ሙሉ ውሃ?
አዎ ከጎረቤት በቃ እጄ ሰበራ ነው፣ አልቀዳም። ወንዶች ናቸው ልጆቼ። አሁን ጎረቤት ደግሞ አዘነልኝና በቆርቆሮ ስራ አሾልኮ ሰጡኝ። በቆርቆሮ አሾልኮ ቀዳለሁ ከነሱ።
ግን አንቺ ውሃ ልማት ሰራተኛ አይደለሽም?
ነኝ። ምን ያደርጋል አባቴ፣ ምን ያደርጋል፣ ምን ያደርጋል
እንዴ? የአባይን ልጅ ውሃ ጠማት እኮ ነገር ነው።
ምን ያደርጋለሁ፣ ምን አደርጋለሁ? ምን እንደዘጋብኝ አላወቅኩም እኮ አባ። ቧንቧም አስቀየርኩ፣ ምንም አልኩ። ታየ ዛሬ ይከፈታል ይሉኛል፣ ያለ ሰዓት ይከፍቱልኛል። ከጎረቤት አለ፣ ከጎረቤት ሄጄ እቀዳለሁ። ለእኔ ተብሎ ያለ ሰዓቱ የተከፈተ ውሃ እኔ እጠቀማለሁ ከነሱ። የእኔ ቧንቧ ላይ ግን ውሃ የለም።
ቤት ውስጥ ድረስ ነው ቧንቧው?
ያው ግቢ ውስጥ ነው፣ ታንከር ላይ አይወጣም።
አይወጣም።
አዎ አይወጣም። ከመሬትም አልቀዳም፣
ከመሬትም አትቀጭም፣ ወደ ላይም አይወጣም።
አይወጣም። ውሃ ግን በኃይል ይከፍቱልኛል። ሰራተኞቹ መጥቶ ያያሉ፣ ያለ ሰዓት መጥቶ ያያሉ።
ምን አሉ እነሱ?
ግራ ገብቷቸዋል።
ቧንቧ ሰራተኞቹ?
አዎ ስከፍቱት በሙሉ ይፈቱታል። አለ ንጹህ ነው። ድንጋዩም የለም፣ ምንም ነገር አላዘው፣ ምንም ነገር የለውም። እንደገና ደግሞ ይመልሱና ይገጥሙትና ከወዲያ ከቆጣሪ በኩል ደግሞ ያውታል።
በቃ አሁን ጠበል ይዘሽ ትወጪና በቧንቧው ትለቂበታለሽ።
እሺ አባ ኑሩልኝ አባቴ፣ ያክብርልኝ አባ፣ እግዚአብሔር ያክብርልኝ አባ።
ያው መተት እኮ ነው የዘጋብሽ።
አይደለም እኔ መተቱን እኔ ውሃ ላይ ነው እንጂ እኔ ላይ እኮ ይናገራል ብዬ አልጠበቅኩም።
አይ ውሃው ላይ ነው አንቺ የምትጠብቂው። ያው አንቺ ላይ ተናገረ እኮ
አባትዬ።
ተነሽ ተነሽ፣ በይ ተነሽ ተነሽ። ያው አንቺው ላይ ያው እኮ ተናገረ። ምክንያቱም የሰው ድንጋይ ሳይሆን የራሴን ድንጋይ ከተትኩበት ነው የሚለው።
ታዲያ ሰራተኞቹ ሲሄዱ ምንም ድንጋይ የለም።
እንደ የሰው ድንጋይ አይደለማ።
አሁን እንትኑ መስመሩን ያላቀቁትና ውሃ በኃይል ይለቁታል። ስለቁ ምናልባት ድንጋይ ከሆነ ብለው ስለቁት ውሃ በኔ ወደ እኔ መሄድ ያለበት ይፈሳል። እንደገና ውሃውን ይዘጉትና መልሰው ይገጥሙታል።
ከዛ ዝም ይላል።
አዎ እነሱ እስከሚሄዱ ድረስ ቀዳለሁ። ወደ ታንከርም ግማሽ ይወጣል። እነሱ ከሄዱ በኋላ ደግሞ ይዘጋል።
ዝም ይላል።
ዝም ነው። አሁን ቀዳዳ ጠቦ ነው አሉና
የውሃ ሽፍታ ነው ማለት
አድርስ ነው እንደው በእውነት። አረ የእግዚአብሔር መንገድ እኮ ይሻላል። ምን አረጋል ተንኮል አባ፣ መልካም እኮ አይደለም። ሰዓቱ እኮ ጥሩ አይደለም እኮ።
ምን ዋጋ አለው? የተንኮል ጊዜ ሆነ እኮ። በይ በርቺ፣
እሺ አባ፣
በርቺ፣ ተከታታይ መጨረሻ ሪፖርት ታቀርቢልናል።
እሺ አባ፣
ከዚህ ጠበል ይዘሽ ትሄጂና ከዛ በልጠጣ ይሄን በይው።
እሺ አባ፣ እግዚአብሔር ያኑሮት፣ ኑሩልኝ። ክብር
አንተ ነህ አንተ ቀይ ቆይ ቆይ እንዴ እስቲ አንድ እናታችን የኔ ውሃ ብቻ ይዘጋል ብላ ነበረ። ምንም የኔ ውሃ ነው የሚዘጋው። እሷ እንግዲህ የውሃ ልማት ሰራተኛ ሆና የእሷ ውሃ ብቻ እንዴት እንደሚዘጋ አይገባንም። እንዴት ነሽ?
እግዚአብሔር ይመስገን አባ፣ እግዚአብሔር ይመስገን አባቴ፣ ኑሩልኝ።
እንዴት ነው ውሃው?
ውሃዬ መጥቷል። እንደውም ቀድቼ ጠጥቻለሁ። እግዚአብሔር ይመስገን። እግዚአብሔር ታላቅ ነው አባቴ። እርሶን የሰጠን አምላክ ይክበር ይመስገን። በእውነት ከምንም በላይ እኛ በዲያብሎስ ብንታሰር ክርስቶስ ደግሞ እርሶን ሰጠን። በእኔ እድሜ ግን በእርሶ መዳኔ እኔ በጣም ነው ደስ የሚለኝ። እግዚአብሔርን በጣም ነው የማመሰግነው።
እንዴት ነው ውሃው አሁን ተለቀቀ?
አዎ።
እንዴት ተለቀቀ?
እኔ አላቅም። እዚህ መጥቼ ውሃ ለቋል ተለቋል ተብሏል ብለው ልጆቼ ነገሩኝ። የደስታውን የሌላውን ስቀዳ የኔም ይቀዳል።
በቃ እኩል ተቀዳ ማለት በፊትስ?
እኩል ሆንኩኝ። በፊትማ ለ5 ወር ከጥቅምት ጀምሮ እስከ መጋቢት 28 ድረስ እኔ ውሃ የለኝም።
እንደ የሚገርም እኮ ነገር ነው። እስቲ በደንብ ንገሪያቸው።
አዎ ውሃ የለኝም። ህዳር 12 ውሃ የቆመ ውሃ ብልሽት ይሆናል አልኩኝና መስሪያ ቤት አመለከትኩኝ። ሳመለክት መስመር አስቀይር ያሉኝና እሺ ብዬ መስመር ወደ ጎማ አስቀየርኩ። እምቢ አለኝ። ለአንድ ቀን አገኘው የዕለት ሁለት ማግስቱን እምቢ አለ። አረ ውሃ የለኝም፣ ማክሰኞና አርብ ነውና የማገኘው። ሰኞ ውሃ መስመሩ ተቀይሮ ማክሰኞ ውሃ አገኘው። አርብ ውሃ የለም። አረ ውሃ የለም እምቢ አለ። ቆጣሪው ይቀየር። እሺ ቆጣሪው ተቀየረ። አሁንም እምቢ አለ። አሁንም እምቢ አለ አልኳቸው። አሁንም መጡና አዩት። ቢያዩት ምንም ነገር የለም። ውሃ ንጹህ ነው፣ መስመሩ ንጹህ ነው። ቆጣሪውንም ቀይረናል። ደስ ይበልሽ ብለን ነው ቆጣሪ የቀየር ነው እንጂ ቆጣሪ ንጹህ ነው፣ ምንም ነገር የለውም አሉኝ። አመለከትኩ። ወደ እግዚአብሔር ጥያቄን እያቀረብኩ ነው የቆየሁት እና ጸሎቴን ግን በጣም አፋጥኘዋለሁኝ። የበለጠ ከእግዚአብሔር ጋር ክርክር ነበረኝ እና እንዲህ ሊሆን ይችላል። ማን ነው የኔን ውሃ ምዘጋ? እንዴትስ ውሃ ልዘጋ ይችላል? አትበሳጪ፣ ከኛ ጋር ውሰጂ ያሉኝ ጎረቤቶቼ ስሉኝ ውሃ እነሱ ሲሰጡኝ እነሱ ግቢ ትላትል፣ ቁንጫ እንዳለ ግቢያቸውን ወረራቸው። ውሃ መቅዳት አይችሉም። አረ ውሃ ከሰጠንሽ ወዲህ እኮ ቁንጫና ተባይ ወረረን አሉኝ።
አይ ከግሸን የመጣሁት ጸበልና እምነት አለ፣ እሱን ውሰዱና በጥብጡና ርጩ፣ እኔ ግን ብዬ ስላቃተኝ ነው አልኳቸውና ያንን ጸበልና እምነቱን ሰጥቻቸው እነሱ ጠፋላቸው እና ችግሬ እየጠና መጣ። አሁን እኔ ስችለው ችግሬ እየጠና ደሞዝ ተቀብዬ ሌላ ነገር ነው የምገዛ። መግዛት የሚገባኝን ትቼ የማይገባኝን ነው የምገዛ። ልጆቼም ደሞዛቸውን ይዞ ገብቶ ቤታቸውን አስተዳድሩ። በጣም ችግር የጠና ቤቱን እንሽጥ አልኳቸው። እንሽጥ እንሂድ። ለምን አሉኝ። አይ ትላንትና ውሻ እዚህ ጋር ተቀምጧል። በየቀኑ እኔ ደም አጥባለሁ። እኔ ምናልባት ይሄ ነገር መተት ተደርጎ ይሆን? አንቺ እግዚአብሔርን እያመለክሽ እንዴት መተት ይሆናል ብለሽ ታምኛለሽ አሉና ልጆቼ ተቆጡኝ። ደነገጥኩኝ። እውነትም ድክመቴ ነው። በቃ እንደ እግዚአብሔር ፍቃድ አልኩኝና ቆየሁኝ።
ግን ውሃው ስንት ወር ቆመ?
ከህዳር ጀምሮ እስከ መጋቢት 28 የለም ውሃ።
አንቺ የውሃ ልማት ሰራተኛ አይደለሽ እንዴ?
ሰራተኛ ነኝ። ምንም መፍትሄ ግን አልተገኘም። ምንም መፍትሄ የለው።
በቃ ውሃው ዳር አለ።
ውሃው ከሌላው እኔ እዚህ መሀል ነኝ። እዚህ ጋር ያለውም ይቀዳል፣ እዚህ ጋር ያለውም ይቀዳል። መስመራችን አንድ ነው። ከአንድ መስመር ነው እኮ አባት።
በቃ ድፍን ነው ያለው።
ድፍን ነው ያለው። ድፍን ብሎ ቀረ። አሁን የኡራኤል ዕለት እንዲሁ መጣሁኝ አመመኝና የማርያም ዕለት ወደ 22 ንጋት በጸሎት አደርኩኝና 11 ሰዓት ሲሆን አመመኝ። ሲያመኝ ልጄን ጸበል ውሰደኝ አልኩት። የት አለኝ። ኡራኤል ውሰደኝ፣ አባታችን ኡራኤል ይመጣሉ ተብሎ ሰምቻለሁ። ጀሞ site ላይ ናቸው፣ እኔ ቦታውን አውቃለሁ አለኝና ልጄ ይዞኝ መጣ። መጣሁኝና ጸበል ልጠመቅ ተጠመኩ። በዚህም ዞሬ ተጠመኩ፣ በዛም ዞሬ ተጠመኩ። ሰው ይወጣል፣ ለእኔ እሾህ ገጥሞብኛል። አጥር ነው። እሄዳለሁ ስል እንደ እሾህ ይዘጋብኛል። እንዴ እንዴት ሰው ይሄዳል? እኔ መሄጃ ለምን አጣሁኝ አልኩኝና እኔ በእኔ የተሰራ ስላልመሰለኝ አረ መንገዱ ጠፋኝ፣ እባካችሁን አስወጡኝ አልኳቸው ለሰዎች። ይኸው እኮ ሰው ይሄዳል፣ እናታችን ለምን አይሄዱም? አይ እኔ እሾህ አጥር አለው፣ ሰው እንዴት እንደምሾልክ አላቅም፣ እኔ ግን መሽለክ አልቻልኩም አልኳቸው። በኋላ ምን ተቸግሮ መጡ አሉኝ። አይ ራሴንም አሞኛል፣ ውሃ ተዘጋብኝ አልኳቸው። ለአባታችን ሂጂና ንገሪ አሉኝ። እዚህ ለሳቸው ስነግር ነይ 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 አሉኝና ይዘውኝ ወደ እርሶ ጋር መጡኝ። ወደ እርሶ ጋር ስመጣ ግን ህልም ህልም ይመስለኛል፣ ምን እንደሆንኩ አላቅም። ከዛ ወዲህ ግን በጣም ነው ያፈርኩኝ ለራሴ። በጸበሉ ተነክሬያለሁ፣ በጣም ምርሻለሁ። አላቅም ምን እንደምለውም ጠፋኝ። ብቻዬንም ነው የመጣሁት። ልጄ አድርሶኝ ጠፍቶብኛል።
ስለዚህ አሁን ተከፍቷል።
አሁን ደግሞ በ28 እዚህ መጣሁኝና ውሃዬ ተከፈተ።
በቃ ዋናው እየጠጡ ነው። በቃ
አዎ እየጠጣሁ ነኝ። ኑሩልኝ፣ ክብር ይስጥልኝ፣ አመስግኑልኝ። በእውነት እግዚአብሔር እድሜ እንዲሰጥልን ለሳቸው ከእሳቸው ጋር የሚያገለግሉን እግዚአብሔር ያክብራቸው። እግዚአብሔር እድሜ ጤና ይስጥልኝ። እምለው ነገር የለኝም፣ እማደርገው ነገር የለኝም። እኔ ግን በተንበረከኩ ቁጥር ግን እርሶንም ሆነ ከእርሶ ጋር ያሉትን ፈጣሪ ምስጋና ሳላቀርብ ሳለምን ያለፍኩበት።
ለአስተናጋጆችም ትጸልያለሽ።
አዎ አዎ፣
እዚህ ግማሹ ድራሻቸው ይጥፋ ነው የሚለው።
ዲያብሎስ ነው ያለው፣ ዲያብሎስ ነው ምለው።
በይ በርቺ በይ።
እሺ አባቴ ክብር ይስጥልኝ፣ እግዚአብሔር ያክብርልኝ።
በርቺ በርቺ። ምን እንደደፈነው ግን አልታወቀም።
አላወቅኩም።
አሁን ከፈሰሰ በኋላስ ምን ወጣ?
ምንም አልወጣም አባቴ።
ያው ሰይጣን ነው የውሃ እንደርብኝ ነው የዘጋው። አዘጋጉ የታወቀ ነገር ነው። ለብቻ ለይቶ የሚዘጋ ኃይል መንፈስ ነው። ያው 15 ዓመት መኪናውን እንዳቆመው ማለት ነው። ገልባጭ ኤሌክትሪክ እንደዘጋበት በኋላ ሲያዝ ምን እንዳለ ሰምታችኋል? የሞተር ደም ብዛት ነኝ አለ። 15 ዓመት አቁሞት ማለት ነው። ስትሮክ መታሁት ማለቱ ነው። በይ በርቺ፣ በል በል በርታ። እሺ።